ህይወት አንዳንዴ ብዙ ቦታ ያስገባችኋል፣ ግን እንደዚህ ደብድቦኝ በጭራሽ እኔ።
እንግዲህ ሶፊ ለምን አታገቢም፣ ሶፊ ለምን አታገቢም የምትሉ ልጆች እንደዚህ አይነት ደደብ እንዳይገጥመኝ ብዬ ነው። ኢትዮጵያ ገብተሽ ለምንድን ነው የማታገቢ? ኢትዮጵያ ገብተሽ ለምንድን ነው የማታገቢ ነው የብዙዎቻችሁ ጥያቄ። መቼም እኔ እንደዚህ አይነት ደደብ ደንቆሮ ባል እንዳይገጥመኝ አስቡ። እንግዲህ ይህችን ልጅ አብራው አረብ ሀገር ተንከራታ ለፍታ አብራው እንትን ስትል የነበረች ልጅ ናት። እስኪ አለባበሷ ኑት፣ የምትለብሰው ኑት። አንድ ቀን ደስተኛ ሆና አታውቅም። ሲያገላፍታት አንቺ በግ፣ አንቺ ከብት፣ አንቺ እንስሳ ሲላት ባወራሽ ቁጥር እኛ አትበይ፣ አቀማመጥሽ እንዲህ አትበይ፣ አባ ወደዛ ሂጂ አንቺ ዝርግ ሲላት አንድ ቀን social media ላይ እንኳ እንደ ባለቤቱ እኔ ባለቤቴ ማለት እኮ ይህች ናት ብሎ እንኳ ይላት። ይሄ ደደብ ጅል መስሏችኋል። በጣም ብልጥ ልጅ ቢኖር እና አሁን እንደ by the way የመዳም ቅመሞች የሚኖሩት ህይወት ማለት ነው። ይህ አብዛኛው በ percent ነው የምነግራችሁ። እንደ ጀማል አይነት ጅል ጅል ሰገጤ መሀይም ባል ነው የሚኖሩት፣ አኗኗር ነው የሚኖሩት። እንደውም ድሮ ድሮ በፊት በስምንተኛ ክፍል በሰባተኛ ክፍል የተጋቡት የኛ ጓደኞች ማለት ነው አረብ ሀገር አሪፍ life ይኖራሉ። ከአረብ ሀገር የኔ ቢጤ ደግሞ የመጡ ልጆች ብታዋቸው የራሳቸው ቤት አስገብተው፣ ለዛውም ነው የምነግራቸው፣ የራሳቸው ቤት አስገብተው ብታዋቸው በጣም የሚያሳዝን ህይወት፣ ብስቁልቁል ሊያባያቸው በቃ ከሰውነት ተራ ወጥተው ማለት ነው። ከሰውነት ተራ ወጥተው አብዛኛው የመዳም ቅመም ነው የምነግራችሁ። እና በዚህ አጋጣሚ ለእናንተ የምነግራችሁ ነገር ቢኖረኝ ዱአ አድርጉ። እውነት እኔ እንዲያው በጣም አብዛኛው ኢትዮጵያ ላይ መጥቼ ካየሁት ነገር ትዳር እኔ እንዲ ድሮ የለም። ወንድ እኮ ነፍ ነው። ከአረብ ሀገር የከሌ ልጅ መጣች ከተባለ የማይመጣ የለም። ግን እኔ እንደዚህ አይነት መሀይም ደንቆሮ በቃል አይደል ይሄ አንቺ የምትኖሪው አረብ ሀገር አልነበር ጥርዝ አልነበርሽ። አሁን በወሎ አካባቢ ያለው ጸባይ ማለት ነው። ጥርዝ አልነበርሽ ምንድን ነው የምታካብጂው ምናምን የሚል አባባል አለና ምን ልላችሁ ነው፣ ሰው ካላችሁ ማንም ይወዳችኋል፣ ከሰራችሁ ማንም ይወዳችኋል። በተለይ ደግሞ ገንዘብ ኑሯችሁ ከወንድ ልጅ ጋር በቤት ዕቃ ብላችሁ ለምታጠፉ ልጆች እንደዚህ አይነት እንደ ጀማል አይነት መሀይም ደንቆሮ ትምህርት ይሆናችኋል። ግን እሷም እኔ ለአንቺ የምነግርሽ ለሀዋ ማለት ነው፣ ራስሽ የምታስከበሪው ራስሽ ነሽ። ከሱ ውጭ ወንድ የለም እንዴ? ሁለት ልጅ ብትወልጅም እንኳን እናትና አባትሽ አላህ ይርሐመው ሞቷል። እንኳን እናትሽ እያለች አይደለም የምታግዝሽ ማለት ነው። አንቺ ሰርተሽ መተሻል። እሱ እንቺ ብሎ በሚሰጥሽ ነገር ሁሉ ጊዜ እንትን ከማለት እርግጠኛ ነኝ ይቺ ልጅ እኮ ምንም ብር የላትም፣ አረብ ሀገር ሰርታለች እንጂ ጀማል አሁንም እየተጫወተባት ያለው የእሱ ጥገኛ ስለሆነች ነው። አንዴ ቤቴን ልስራ ይላል፣ አይታችሁ ከሆነ ማለት ነው። ቤቴን ልስራ ይላል። Okay ቤቱ አሁን የእሱ ነው። ወጪ የሚያፈሰው የዩቱብን ብር እዛኛው ቤት እሱ ቤት ላይ ነው። ምክንያቱም የጀመረው እሷን ሳያገባ እሷን ፈቶ ነው ያን ቤት የጀመረው። እሱ እየለፋበት ነው፣ እዛ ቤት ላይ ገንዘቡን እያፈሰሰበት ነው። ይቺ ደደብ ግን ዝም ብላ እየቀጠቀጠ አምስት አስር እየሰጠ ያኖራታል ማለት ነው። እና ራስሽ የምታስከብሪው ራስሽ ነው። ማንም ሊያስከብርልሽ አይችልም። እንደዚህ እየነጫጨ እየገጫጨ ካኖረሽ አንቺ ሲጀመር አንድ ቀንም ሲያከብርሽ አላየንም። እንደው ሲያጋጭሽ አላየንም እንጂ ዛሬ ሲያጋጭሽ አየን እንጂ በፊትም ሲያከብርሽ አላየንም። ከልጅሽ ጀምሮ ያስተማራት ትምህርት ስድብ ነው። አቺ ምን ነበር ስሙ? አትጃጂ አንቺ ደንቆሮ ነው የሚልሽ ሁልጊዜ። እንደዚህ አይነት ባል እንዳይሰጣችሁ ለፈጣሪ ዱአ አድርጉ። ኢትዮጵያ ላይ በ percent በተለይ የመዳም ቅመሞች የሚኖሩትን life ነው ጀማል የሚያሳያችሁ። ይሄ ነው በቃ ህይወታችሁ። እኔ እንደው ከምፈራው ፍርሃት ይሄ ነው። የመንግስት ሰራተኛም ሆኖ አንቺን ያየ አስቀመጥኩሽ እንጂ ምንድን ነው ታዲያ ምን እየሰራሽ ትኖሪያለሽ? እሷ ቤት ተቀምጦ እኮ ቤቱ ትዝ አይለው። ቤት ሰርታ መታ ልጅ እየወለደች እያስተዳደረችው እያበላችሁ እያጠጣችሁ ትዝ የሚለው እሱ ሰርቶ ማምጣቱ እንጂ እሷ ቤት ገብቶ መኖሩ ትዝ አይለው። አብዛኛው ወንድ ነው የምነግራችሁ። እና ምን ልላችሁ ፈልጌ ነው፣ በተለይ ብር ኑሯችሁ ለቤት ዕቃ ብላችሁ shoot አድርጋችሁ ብራችሁን በፍጹም አንቺ ባልሽን ስታገቢ ኢትዮጵያ ላይ መታችሁ ልንገራችሁ፣ የመጀመሪያ የሚጠይቅሽ ገንዘብሽ ነው አይደል? አንቺ ምን ታያለሽ? ገና እንደ ፍቅረኛ ስትተዋወቂው እኔ ቤት ሰርቻለሁ፣ ቤት ሰርቻለሁ እንደ ማንኛውም ሰው፣ ግን ምንም አይነት ብር የለኝም፣ ብሬን እንዳለ ያወጣሁት ቤቴ ላይ ነው ብለሽ እጅና እግሬን ወደኸኝ ካገባኸኝ አግባኝ በይ። ከዛ ብርሽን ደግሞ በአባትሽ፣ መቼም አባትና እናት አይከዳም አይደለ? በአባትሽ ለምን 100,000 ብር አትሆንም? በአባትሽ አድርገሽ ግቢ። ራስሽ ሲቸግርሽ ራሱ አምስት አስር ስጠኝ እያልሽ ትጠቀሚዋለሽ እንጂ በፍጹም እንደዛ account ሽ ላይ አድርገሽ ወደ እሱ አትሂጂ። ገንዘብ ያለሽን ገንዘብ አትናገሪ። ከአረብ ሀገር ያመጣሻትን ብር 100ም ትሁን 50,000 ብርም ትሁን ወደ እሱ ቤት ሰርተሻል አይደለ? በቃ ስራ መስሪያ የለሽም፣ ለስራ መስሪበት የሚሆን የለሽም አይደለም? እንደዛ አድርጋችሁ ግቡ። እንደዚህ መሀይም ደንቆሮ ባል ከሰጣችሁ ስቃያችሁን ቁም ሰዓት። አሁን ይቺ ልጅ እርግጠኛ ነኝ ቤት ልከራይና ልውጣ እንኳን ብትል በእርግጥ ቤት አለኝ ምናምን ከሱ በፊት የሰራሁት ምናምን ገጠር ቦታ ምናምን ብላለች ሰምቻለሁ ከዚህ ቀደም። እና ያንንም ደግሞ ለቤተሰብ ሰጥቻቸዋለሁ ምናምን ስትል ሰምቻለሁ። እና ምን ልላችሁ ፈልጌ ነው፣ ብቻ ለራሳችሁ ህይወታችሁ ኑሩ ኑሩ። እኔ ይህንን ስለምፈራ ነው። ትዳር ብዙዎቻችሁ አግቢ ኢትዮጵያ አይደለሽ እንዴ ለምን አታገቢ ምናምን ትሉኛላችሁ። እፈራለሁ፣ በጣም ነው የምፈራው ስለማያቸው። ብታውቁ ሰውነታቸውን እኮ ከአረብ ሀገር የመጡ ልጆች አባያቸው ይሄ በቃ ሳት ገርፎት ገርፎት ማለት ነው፣ ሳት ገርፎት ፍም መስሎ ፍም መስሎ እሱ ግን ዝንጥ ብሎ እየሄደ ማለት ነው። ስሙን ትዳር ይዘዋል። ኒቃባቸው ሙስሊሞች አሁን አብዛኛው ከአረብ ሀገር የሚመጡ ኒቃብ ለብሰው የሚመጡ ልጆች አሉ። እሱን ስታው አመድ መስሎ በዛ ላይ ደግሞ ቅላቱ color ኡን ቀይሮ እንደዛ ሆኖ ስታዋቸው ትዳር እንዴ የኔ ቆንጆ መቃጠል ከሆነ ለምን ለምን ዘልሌ እገባለሁ? አይቼ አላህ ከሰጠኝ እገባለሁ እንጂ ማንም ስለጠየቀኝ አዎ ትዳር ስለምፈልግ ልግባ ብዬ አልገባም። እንደዚህ አይነት ደደብ ይገጥመኛልና ማለት ነው። አላህም ቢሆን የሚጨመርበትም እኔ ስላሰብኩት አይደለም። እርግጥ ደግሞ ባላህም ላይ ምን ፈልጎ መጣ ብላችሁ ትንሽ አስተውላችሁ አገናዝባችሁ ማግባት ግድ ይላችኋል። ጀማል አይነት ደንቆሮ ባል ከፈለጋችሁ ኢትዮጵያ ላይ ባል አታገቡም ወይ ብላችሁ ለምትጠይቁ ነፍ ነው። እንደ ጀማል አይነት መሀይም ዝም ብሎ ሚስቱን ለቪዲዮ እንግዲህ አስቡ እንግዲህ ለቪዲዮ እንኳን 5-10 ደቂቃ ለሚሰራው ቪዲዮ እንኳን ክብር ኑሮ ሚስቱን በስርዓት ለማያወራት መሀይም። እኔ ይህች ልጅ እውነት ለመናገር በጣም ቻይ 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 አይገልጻትም። አስቡት 10 ደቂቃ አስመስላችሁ መስራት እንኳን የማይችል መሀይም ማለት እኮ ጀማል ነው። አንቺ ደንቆሮ ሲላት፣ አንቺ እንደዚህ ሲላት፣ አንቺ ዝርግ ሲላት፣ አትጃጃይቢ ሲላት የገዛ ልጁን እንኳን አስተምሯት ለእናቷ ክብር የሌላት ስትሳደብ የምትውል ልጅ አድርጓታል። አብሮ አብሮ ቁጭ ብሎ ሲሳደብ እያየች ልጅ እናትና አባት ነው የምታየው እሷ እና ቢያጋጫ ቢተለትላ ምን ቢላት እኔ አይደንቀኝም። ሲጀመር የመጀመሪያው አይደለም ሲረግጣት፣ አሁን ይሄ በጣም ስለጎዳ ስለተለተላት ነው እንጂ ጀማል የመጀመሪያው እንዳልሆነ ያስታውቃል። ሁልጊዜ እንዲያከራፍታት እንደሰደባ ነው። እንዲህ አይነት ባል ከፈለጋችሁ ግን ኢትዮጵያ ላይ ነፍ ነው አግቡ አግቡ ለምትሉን እኛም ማለት ነውና ባል አለ። እንደዚህ አይነት መሀይም ማገናዘብ ማይችል እጅ ሴቱን ሴት ላይ እጁን በአሁን ዘመን አስቡት። እናትና አባቶቻችን እንኳን በፊት የሚመታቱትን ያህል አሁን ላይ ወላሂ አይመታቱም። እኛን ሲያሳድጉ ምናልባት ተይ ብሎ ገርፏት ተይ እንዲህ ብሎ አሁን ላይ ይፈራራሉ፣ ራሱ ይፈራራሉ፣ አይመታቱም። እንደ ጊዜው እንኳን የማይዘምን ደንቆሮ እንግዲህ አስቡ። እንደዚህ አይነት ባል ፈጣሪው ዱአ አድርጉ። እንደዚህ አይነት ደንቆሮ እንዳሰጠኝ፣ እንዲህ አይነት መሀይም እንዳሰጠኝ፣ ዝም ብሎ ባገኘው ሴት ላይ እጁን የሚዘረጋ እንዳሰጠኝ እያላችሁ ለፈጣሪ ለምኑ እላችኋለሁ እንጂ እንደ ጀማል አይነት ባል ግን ከፈለጋችሁ ነፍ ነው ኢትዮጵያ ላይ እያላችሁ ለአላህ ዱአ አድርጉ። አላህ ኸይረኛውን ሷሊሁን ለፍቺ የማርፍበትን ባል ስጠኝ በሉት፣ ለአላህ ለምኑት። በተረፈ ወዳችኋለሁኝ። ለምን አታገቢም ለምትሉ እንደ ጀማል አይነት ደንቆሮ ባል እንዳይሰጠኝ ፈርቼ ነው። እንዲሁም ዛሬ መልስ ሆነ ይመሰለኝ እና bye። ዩቱቤን ግን subscribe አድርጉ። ደግሞ ሰሞኑን በጣም ብዙዎች አድርጋችሁኛል። በጣም ነው የማመሰግነው እህቶቼ፣ በጣም ነው የምወዳችሁ ስላበረታታችሁኝ ማለት ነው።